ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ወይ ሱመያ እንደው እውነት ሽጣ ይሆን እንትኗን ወይስ የሆነ ቤት አስቀምጠው ነው መሰል እቃዋን ማለት ነው። እቃዋን የሆነ ቤት አስቀምጠው ነው እንጂ ያን ሁላ እቃ አትሸጠውም ቆንጆዋ። እና ወላ ያሳዝናል። ሰይድም በጣም ያሳዝናል። እኔ የምለው ሱመያ ማለት ነው ባሌ ስበብ ነው የጠፋችው ብላችሁ ነው። ምክንያቱም እሷ ብዙውን ጊዜ እንትን ትላለች፣ ብዙ ጓደኞች ነበሯት። አሁን ጓደኞቿ በቃ ጓደኛ የለም እና ይሄ አብዲ የሚለው ነው እየወተወተ እየወተ ነገሩ እንደው ሰይድ በቃ በዙሪያው ያሉት ሊያጠፉት ነው። ሰይድ በዙሪያው ያሉት ሊያጠፉት ነው። ሱመያ መገኘቷ አይቅርና ማለት ነው። እና አንዳንድ ጊዜ ሳስበው ሱመያ የጠፋችው በሰይድ አናዷት ሳይሆን በቃ ገና ለገናው ሰይድ እንዲህ ብሏል ብለው የሚያጨፍሩ አሉ ከእንትናቸው ማለት ነው፣ የሚያረበርቡ አሉ። እና እነሱ ናቸው በቃ እነሱን እየሰማች እነሱ የሚሉትን እየሰማኝ በቃ ሳይቀድሙ ይልቅ ደም ብላ ነው መሰል የጠፋችው እንጂ በሰይድ ጋር እንኳን ሰይድ ጋር ብዙም እንትን አይባባሉም ማለት ነው። ግን ሳይቀድሙ ይልቅ ደም ብላ ነው። አሁን አብዲ አንዳንድ ጊዜ ምን ይላል? ስትፈልግ ገደል ትግባ ይላል። ስትፈልግ ገደል ትግባ ምን አገባኝ ይላል። አንዳንድ ጊዜ ደግሞ እኛ እሷን ብለን ሳይሆን ልጆቹን ብለን ነው ይላል። እንደዚህ ይላል። እና ደግሞ ምን ይላል አንዳንድ ጊዜ አብዲ በኦሮመኛ የሚያወራው ሌላ፣ በአማርኛ የሚያወራው ሌላ። ወላሂ ኦሮመኛ የምታውቁ ከሆነ እሱ የሚሉትን ብትሰሙ በጣም ነው እንትን የሚያሳዝናችሁ። በሱ ዙሪያ ያሉት፣ በተለይ በሱ ዙሪያ ያሉት በጣም ነው የሚያናድዱት። አይደለም ሱመያን የውጭኖችም ያናድዳሉ። እና ምን ይላል ደግሞ በቃ አዩ ጎበዝ ከሆነች፣ አሁን አዩ ጎበዝ ከሆነች ቶሎ ብላ ትውለድ አለ። ቶሎ ብላ ልጅ ትውለድ። ሰይድ ልጅ ስለሚወድ ልጅ ከወለደችለት ሱመያንም ልጆችንም ይረሳቸዋል አለ። ወላሂ meeshaa gurgurtee deemte meeshaa hundumtuu meeshaa gurgurte meeshaa ምትላንተ እቃው እኮ የራሷ ነው። ብትሸጠው ብትበላው ምን ብትለው የራሷ ነው። እንኳን አይደለም ሁለት ልጅ ይዛ ብቻዋንም ብትሆን መብቷ ነው። ይሄ ስለ እቃው ማለት ነው። ግን ስለ እቃው በቃ እቃው ነገር በጣም ነው ያንገበገበው። አንደኛ ይሄ ነው። ሁለተኛ ደግሞ በቃ ከተመለሰች በቃ ያልኩትን ሁላ ትናገራለች ብሎ ነው መሰለኝ የፈራው ማለት ነው። ከተመለሰች አንዳንዶቹ ደግሞ በቃ እንኳን ወጣችች ነፍጥ አዑዝ ቢላህ እንደው በጣም የሚያስጠላ ንግግር ነው የሚያናግሩት። ቢያንስ እኮ እሷ የልጆች እናት ናት፣ እኛም ነገ እንደሷ እንሆናለን ምናምን የሚል አስተያየት የለም። ብቻ በቃ መጥፋቷ ደስ ብሏቸዋል፣ ምን ማለቷ ደስ ብሏቸዋል። ግን የሴድ ሁኔታ አልተመቻቸው ሆኖ ነው እንጂ መጥፋቷ በጣም ደስ ነው ያላቸው። መጥፋቷ ራሱ በአዩ ሊያስረሱት ነበር። አሁን አሊ አዩ ልጁ ለጅለትና በቃ እንትን ትበል ምናምን ምናምን ይላሉ ማለት ነው። ልጆቹ ሳይወለዱ እኮ በፊት እሷ ጋር ነው። ልጆቹ ሳይወለዱ በፊት ማለት ነው። ማደኸለው ልጆቹ እኮ አሁን ቢሄዱ ሲያድጉ አባታችን ብሎ ይመጣሉ። አባታቸው ዘንድ ከሆኑ ደግሞ እናታችን ብሎ ይመጣሉ ማለት ነው። ልጆቹ እኮ ምንም እንትን የሚሉት ካደጉ ካሉ ወይ አባታችን ብሎ ይመጣሉ ወይ እናታችን ብሎ ይመጣሉ። እና ያ አይደለም አሁን ችግሩ ማለት ነው። እኔ ሳስበው ቁጭ ብዬ በቃ በአማርኛ የሚወራውን ታውኩና ማለት ነው። እስቲ ስለ ሱመያ በዛኛው ምን እየተወራ ነው ብዬ ግብቼ ሳይ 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 በጣም ጉዴም የሚያፈላ ነገር አለ ወላሂ። እና አዩ ደግሞ በቃ እቺ ሴትዮ እብድ ናት እንዴ? እብድስ መቼም አንድ ጊዜ በጣም ነው የሚገርመኝ። እቺ ልጅ ደግሞ የምትለው ምንድን ነው? በቃ ቀለበቴን አውጥቼ ብመጣ ቤቴን አፍርሼ ብመጣ ታገባኛለህ? እኔ እኮ ባለትዳር ነኝ። እኔ እኮ የሰኢድ ባል ነኝ። Mana koo dhiisee ቀለበቴ koo dhiisee na fuuta ትለዋለች። ሲያፎጥን ረቢ።
እና አሁን እሱን ላግባሽ ብላት ማለት ነው። Yoo siin fuudha jedhee maal jechuu fedhamati? Seedii dhiistee itti heerumuu fedhaa? አዑዙ ቢላህ። እና ያኛው አንገቱን ተንክሶ ዝም አለ። እሷ ግን መልስ እየጠበቀ ነበር። ሰይድን ትቼ፣ ቀለበቴን ትቼ፣ ቤቴን ትቼ ብታው ታገባኛለህ? የሰው ሚስት እኮ ነኝ፣ አደራ ነው። አንቺ የሰው ባል አይደል ያገባሽው? የሰው ባል እኮ ነው ያገባሽው። طيب እሱ የሰው ሚስት ቢያገባ ምን ችግር አለው? አንቺ እኮ ነሽ አሁን የስንት ሰው የህይወት ልታበላሽ ፈለገኝ። አስተግፊሩላህ። የስንት የወቢን፣ የአሊን፣ የሰይድን፣ የሱመያን፣ የልጆችን በቃ የህይወታችን ብጥብጥ አልሽ ገብተሽ ማለት ነው። አንቺም ላይ ይሳካልሽ ነገር። አንቺ እኮ ነገ ሴት ትሆኛለሽ። ከዛ በአንቺ ላይ ደግሞ አንዷ መጣ። ልክ አሁን ሰይድ እንደሚያለቅሰው አንቺም ታለቅሻታለሽ። ሱመያ እንደተንከራተተችው አንቺም ትንከራተታለሽ። ይቆያል እንጂ አይቀርም። አሁን ደግሞ ውቢን ደግሞ እንደዛ ቅንጭላቱን እያዞረችው ነው። Yoo Wabiin siin fuudha si jedhee si fuuta? Maaliif ህይወቲ nama keessa galtee gongorsita ayyuu ati አዩ አዑዝ ቢላህ። እና ይቺ እንኳን ብዙ እፍ ያፈዳቸው እና ሱመያ አንደኛ እኔ ሳስበው ማለት ነው፣ ሳስበው እቃዋን ጥቅልል አድርጋ የሆነ ቤት ያስቀመጠችው ነው የመሰለችኝ እኔ ሳስባት ማለት ነው። በቃ እቃዋን ጥቅልል አድርጋ ሰው ቤት ያስቀመጠች ነው የምትመስለኝ ሳስበው ማለት ነው። እንዴት ያን ሁሉ እቃ ታሸጧል? አሸጠውም እኔ እንጃ። አንደኛ እንደዛ፣ ሁለተኛ ደግሞ እዛው ከተማ ውስጥ ያለች ነው የምትመስለኝ። አልሙሂም እንደዛም እንደዚህም ሆኖ እሷ በሰይድ ምንም ተናዳ አይደለም የወጣችው። ለምን እነሱ ጓደኞቹ የሚሉትን፣ በሱ ዙሪያ ያሉት የሚሉትን፣ በቃ ለሱ የሚሉትና ለእሷ የሚሉትን እየሰማች ነው። አንደኛ እንደዛ፣ ሁለተኛ ደግሞ ገና ለገናው ሰይድ አግብቷል፣ ካሁን በኋላ እናስወጣት የሚል እንትን አላቸው መሰለኝ። እንደዛ የሚል ሰምታ ነው መሰለኝ። አልሙሂም في شي غلط يعني በሰይድ ብቻ አይደለም ይሄ ሁሉ ነገር የሆነው። ባልና ሚስት እኮ ይጣላል። እና ደግሞ አሁን እቃውን ባስሸጠው ወይ ደግሞ ባታነሳው አጋጣሚ ሰይድ እዛ ቢሆን ተሰብስቦ ይገቡና አንዲት ኩባያ ይዛ አትወጣም። ልውጣ ብትል እንኳን ራሱ ማለት ነው። ልውጣ ብትል አንዲት ኩባያ ይዛ አትወጣም። አይደለም እቃ አይደለም የሆነ ለልጆች የሆነ የሚጠቅማል ነገር ይዛ ብትወጣ አትወጣም፣ አይሰጧትም። ልጆቿንም አይሰጧትም። እሷንም በነገር አቃጥለው ነው የሚያስወጧት። ውጭ እንኳን አይሏትም፣ በነገር አቃጥለው ያስወጧታል ባዶ እጇን ማለት ነው። ብቻ ግን አሁን ሀሳቧ እሷ ምንድን ነው? በቃ ሳይቀድሙ ልቅደማቸው ብላ ነው። በቃ እንደዛ መሰለኝ ሳስበው ማለት ነው። ብቻ ግን አልሐምዱሊላ ጎበዝ ናት። አላህ ከጎኗ ይሁን። ወላሂ ነው የምላችሁ። ምንም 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 እንትን የለባትም፣ እሷ ጥፋት የለባትም። አሁን እዛ እስተቃዋ ቁጭ ብላ ብትጠብቃቸው በነገር አቃጥለው ያስወጧታል። አንደኛ ይሄ፣ ሁለተኛ ደግሞ እቃዋን ትታ ነው የምትሄደው። አንድ ነገር ይዛ አትሄድም። እሷ ስትወጣላቸው ደግሞ ሌላይቱ ሚስት አንድ ይዛለው አንድ ይዛለው ያስቀምጥበታል ማለት ነው። በእሷ ቤት ላይ አንዲት ኢትዮጵያዩን እዚህ ደግሞ አንዲቱን አግብቶ ይቀመጣል ማለት ነው። አዩ ደግሞ አና ኦሮሞ ta'e ምንድነው ተቆጥታለች። ኦሮሞ ሆኜ ነው የተቆጣችው ትላለች። አረብ እኮ ልትድረው ነበር ትላለች። አረብ ልትድረው ነበረ፣ ግን እኔ ኦሮሞ ስለሆንክ ነው። እኔ ሰይድን ለማግባት ነጭ መሆን አለብኝ? ሰይድን ለማግባት አረበኛ መናገር አለብኝ የግድ? እሷ ከኦሮሞ ስለሆንኩ ነው የተናደደችው። በአንቺ አይደለም የተናደደችው። የተናደደችው በምንድን ነው? በእንትኖች በሰይድ ዙሪያ ያሉት። አንቺን እኮ አልወድሽም እያለ ማግባቷን ታውቃለች፣ እንደማይወድሽ ታውቃለች አይደል? ምን ያናድዳታል ባንቺ? አንቺ ታናድጃለሽ ብቻ ግን ያንቺ መናደድ ያንቺ እንትን ምንም እንትን አይደርስም። እዛው ተቆጥተሽ ወይም ተናደሽ ትቀሪያለሽ እንጂ ማንም ዙሪያ አይሽም። ብቻ ግን በሰይድ ዙሪያ ያሉት በጣም ኃይለኛ ነገር አለ።